ዳዊት ጽጌ ሞቅ አድርጋችሁ ተቀበሉት። ዳዊት ወደ መድረኩ። አማን አማን፣ እስኪ አስታውሰኝ በድምፅ።
አማን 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 ይሁን ቸር ያሰማን።
ይህ ዘፈን በጣም ነው የምወደው እውነቱን ለመናገር። እዚህ ዘፈን ላይ አባትህ ዳቦ ይቆርሳሉ።
እውነት ነው። አዎ።
ክፍያ ግን እንዳልተፈጸመላቸው ተነግሮኛል።
አዎ፣ እንግዲህ ያው የእነሱ ክፍያ የኔ ስኬት ነው። እንግዲህ አልበሙም ከነሱ ነው የመጣው፣ ተመርቋል። መጀመሪያ እዛ ነው ይዤ የሄድኩት እናትና አባቴ ጋር። እንግዲህ ለእነሱ ከዚህ በላይ ክፍያ የለም።
ዳዊት ጽጌ በልጅነቱ ታስታውሰዋለህ ይሄን ፎቶ?
አይ አላስታውሰውም፣ እንዴት እንዳነሱኝ ራሱ እኔ እንጃ።
እንደ የተወለድከው ገጠር ነው?
አዎ አዎ፣ ክፍለ ሀገር ነው የተወለድኩት፣ ሰሜን ሸዋ።
የት ነው የተወለድከው?
ሰሜን ሸዋ።
ሰሜን ሸዋ።
አዎ። በ2 ዓመት ከምናምን ነው ወደ አዲስ አበባ የመጣሁት። ያደግኩት እዚህ ነው።
ያደግከው አጎት ቤት ነው። ዳዊት ጽጌ የአጎት ስም እንጂ እውነተኛ አባት ስማቸው አቶ ከበደ ነው። እውነት ነው ውሸት?
እውነት ነው፣ ትክክል ነው።
እውነት ነው።
አዎ፣ ባጎቴ ስም ነው የምጠራው።
Wow።
ከክፍለ ሀገር የመጣሁት ያው ቤተሰቦቼ ትንሽ ዝቅተኛ ኑሮ ላይ የሚኖሩ አይነት ቤተሰብ ነው ያለኝ። ክፍለ ሀገር ለመማርም ብዙ ነገሮችን ለማግኘትም ትንሽ አስቸጋሪ ስለሆነ ትንሽ ገጠራማ ቦታ ነው የተወለድኩበት ቦታ እና ለዛ ነው ወደ አጎቴ ጋር መጥቼ ለትምህርት መጣሁ። እዛ አደግኩኝ። 13 14 ዓመቴ ነው ከአጎቴ ጋር ወጥቼ። ከዛ ከወጣሁ በኋላ ያው በሙዚቃ ሙያ የምትፈልገውን ነገር ወዲያው ማግኘት ይከብዳል። ገንዘብ ማግኘት ነበረብኝ፣ ራሴን መቻል ነበረብኝ። ራሴ ተማሪ ነበርኩኝ፣ እየሰራሁ ነበር የምማረው። ወደ 3 ዓመት ምናምን እንጨት ስራ ነበር የምሰራው። የምሰራበት ቤት እስከ ምሽቱ 12 ሰዓት ድረስ የቤቱን ስራ እንሰራና ከዛ ውጪ እዛው በተራረፉ ማቴሪያሎች በምናገኛቸው ነገሮች የራሳችንን ነገር እንሰራና አነስ አነስ ያሉ ነገሮች እዛው መርካቶ ሄደን ነበር የምናስረክበው የነበረው እንጂ የወር ክፍያ ገቢ የለውም ነበረ። አለ አይደል፣ ያው የምትፈልገውን ነገር ለማግኘት ግዴታ የሆነ ነገር ማሸነፍ አለብህ እና በሙዚቃ የምፈልገውን ነገር ማግኘት ስላልቻልኩኝ በራሴን ለመርዳት ማለት ነው ወደዛ ሙያ ገባው።
ወደ እንጨት ግን አሪፍ ነበረ፣ ገኝበት ነበረ እንጨት ስራ
ግን በጣም እየወደድኩት ነው። ከነበርኩበት ነገር አንጻር አዎ በጊዜው ያው ግዴታ ራሴን ለማሸነፍ ጥሩ ነበር።
በጊዜው አሪፍ ነው። ስለ ኢትዮጵያ የተዘፈኑ ያንተ ምርጥ ሶስት ዘፈኖችን አንዳንድ ቶሎ በል፣ በ5 ሰከንድ ቶሎ በል።
ኢትዮጵያ አድዋ ዛሬ ናት፣ ኢትዮጵያ ሀገሬ።
አድዋ ዛሬ ናት የሚለው ግን በደንብ
አድዋ ትላንት ጂጂ። አዎ እንዴ
መቼ አዎ ቀስ መቼ እስኪ በድምፅ አስታውስ።
መቼ ተነሱና የወዳደቁት አይደል? መቼ ተነሱና የወዳደቁት።
አየር ኃይል ሰርተሃል? አዎ እንዳትል እንደ ኦ ከላይ ነው በዘፈን ነው።
አዎ አዎ፣ ከእንጨት ስራው በኋላ ነው ይሄ እድል የገጠመኝ። ያው እግዚአብሔር ሆኖ ወደዚህ ሙያ ሲመልሰኝ ነው። አሁን ሳስበውም ይገርመኛል። እና ድንገት ነው ማስታወቂያ ወጣ አየር ኃይል፣ ሰው ነገረኝ፣ ሄጄ ተወዳደርኩኝ። ልምድ የለኝም ከዛ በፊት ያው እንዳልኩ ሌላ ስራ ላይ ምናምን ነበር የነበርኩት።
አየር ኃይል ለዘፋኝነት ነው ማስታወቂያ ወጣው።
አዎ ለዘፋኝነት ማስታወቂያ ወጣ፣ ሄድኩኝ፣ ተወዳደርኩኝ፣ ሁለተኛ ወጥቼ ያለፍኩኝ እና በ900 ብር ተቀጠርኩ።
እሺ ኧረ ስንት ዓመተ ምህረት?
አይ ቅርብ ነው፣ 2001 ዓመተ ምህረት።
2001 አሁን ነው።
አዎ ቅርብ ነው።
እሺ ከዛ ተቀነስ ካሉ ደግሞ እውነት ነው።
ተቀነስኩ። አዎ ስገባ ብዙ ልምድ አልነበረኝም።
ምን
ብዙ ልምድ አልነበረኝም ማለት ያው የሆነ የተፈጥሮ ነገር አለ። ደስ ብሏቸው ነው የቀጠሩኝ። ስቀነስ ብዙ በጣም ጥሩ ጥሩ ሙዚቀኞች ናቸው ያሉት፣ ብዙ ልምድ ያላቸው ናቸው።
እሺ
እና ሰው የሚቀነስበት አይነት ሁኔታ ላይ ሲደረስ ካሉት እንትኖች ካሉት ሰዎች እኔ ነበርኩ በሙያም በእድሜም አነስ ያልኩት እና አዎ አንድ አመት ግን ጥሩ ልምድ በጣም ጥሩ ልምድ አግኝቼበት ነው የወጣሁት ከአየር ኃይል።
ስለዚህ እሱ ይቀር።
በጣም
እኔ በጣም የገረመኝ እሺ ማረሚያ ቤት ሰርተሃል?
ማረሚያ ቤትም ሰርቻለሁ።
ጋሽ ዳዊት ስንት ዓመቶት ነው ወይስ አንዳንድ ዓመት ነው የምትሰራው?
አዎ አሁን ከዛ በኋላ አላቋረጥኩም። ከአየር ኃይል ከወጣሁ በኋላ ከ2001 2002 ላይ ከአየር ኃይል ወጣሁ ማለት ነው። ከአየር ኃይል ከወጣሁ በኋላ የባህል ቤቶች ምሽት ክለቦች ላይ እዛ መጫወት ጀመርኩኝ። ከዛ በኋላም አንዴ ዘለልከዋለ ባህልና ቱሪዝም አዎ እዛም ሰርቻለሁ።
እዛም ሰርተሃል?
ከዛ በኋላ ነው ማረሚያ ተቀጠርኩኝ። ማረሚያ እያለሁ ወደ ዱባይ ሄድኩ ማለት ነው።
አሁን እኮ ያልሰራኸውን እያየሁ ክብር ዘበኛ አልሰራህም። ህዝብ ለህዝብ አልሰራህም። አልሰራህም። ዳዊትና እቺ ጥጃ ምንድን ነው?
እንዳልኩ ከተወለድኩ በኋላ ከረጅም ጊዜ በኋላ ነው ወደ እናትና አባቴ ጋር የሄድኩት ማለት ነው። እና እነሱ ጋር ሄጄ ያው የእናቴ ጥጃ።
ገጠር ነው ያው ጥጃ፣ የእናትህ ጥጃ ናት።
አዎ፣ የእኛ ቤት ያለች ጥጃ ነች። ይሄ ቤታችን ነው፣ የክፍለ ሀገር ቤታችን።
Wow!
ብዙ ቦታ ተምሬያለሁ። የጀመርኩት እንግሊዝ ኤምባሲ አካባቢ የሚገኘው ቢትወደድ የሚባል ትምህርት ቤት ነው። ከዛ ወንድራድ።
በደንብ እንጨት ያዛርገህ ታመጣለህ ከለቅመህ።
አዎ፣ ይሄ ማለት በቃ እዛ ያለው ኑሮ ነው እና በጣም ነው ደስ ያለኝ። በጣም ልዩ ስሜት ነው የተሰማኝ። ያው እሱን ለማስታወስ የያዝኩት ፎቶ ነው።
አድናቂዎች ሲያገኙ የሚያቀርቡልህ ለየት ያለ ሶስት ሰላምታ።
ዴቭ hi፣ አንበሳው አንደኛ።
አንደኛ ማኛ።
Okay፣ መንካት አለ። እሺ።
በየቀኑ የምታደርገው ሶስት ነገር ፈጠን በል።
Walk አደርጋለሁ፣ ዘፈን ሰማለሁ፣ ጸልያለሁ። መንካት አለ። ይሄ ዲማ ይባላል። መጀመሪያ ባህል ቤት ስጀምር የሰራሁበት ቤት ነው። ገላዋ የሚለው ዘፈንም እዚህ ነው ሀሳቡ የተጀመረው ማለት ነው። ይሄ ቤት ሲመረቅ ነው ተስፋ አበበ father ማለት ነው እዚህ መጥተው እኔና ሙዬ ገላዋን አብራኝ የተጫወተችው እዚህም አለች አሁን ከእሷ ጋር ስንጫወት ሰምተው ነው ጥሩ ነገር ተሰማቸውና ቢሰራ የሚለው ሀሳብ መጣ። ሄደን አስፈቀድናቸው። ዘፈኑ ተሰራ ማለት ነው።
እንግዲህ ዱባይ ላይ ዝነኛ ነህ። በአንድ ወቅት እኔ ብቅ ብዬ ነበር። እዛም ገና ብቅ ስትል ይታበድልሃልና እንደውም ዱባይ ላይ የተነሳው ፎቶ ነው።
ከጓደኞቼ ጋር ነው። እዛ ነው አብረን ነው የምንሰራው ከእነሱ።
ዱባይ ምን ያህል ሰራ?
ዱባይ አንድ አመት ሰራው እየተመላለስኩ ማለት ነው።
አይደል ስትወዳደር ሄደህ ትመጣ ትላለህ።
በዚሁ አዎ።
ዱባይ የተፈለግከው አይድል ላይ ታይተህ ነው?
አዎ፣ አይድል ላይ አይተውኝ ነው ባላገሩ ላይ አዩኝ። ከዛ በኋላ ነው የሄድኩት። አይ የማገኘው ደሞዝ አለ፣ ጥሩ ደሞዝ ይከፈለኝ ነበረ ዱባይ በምሰራበት ሰዓት። እዚህ ደግሞ ያው ለመንቀሳቀሻ መኪና ያስፈልገኛል።
ያው ጫማ ሆኗል አሁን መኪና።
ጫማ ሆኗል። አዎ።
ስለዚህ
ያው ሜሲ ሁላችሁም ታውቁታላችሁ። ሶፊ ያወጣልኝ ስም ነው። እንዲያውም በጣም ተቀይሮ ነበር ሁላ ስሜ በዛ ሰዓት ብዙ ሰው ሜሲ ነበር የሚለኝ።
ምንድን ነው?
ያው የመጣበትን ምክንያት ስለማውቀው ቅር አይለኝም። ያው ሶፊ አንተ የዘፋኞች ሜሲ ነህ ብሎ የሰጠው አስተያየት ነበርና ከዛ በመነሳት ነው
አሃ የዘፋኞች ሜሲ ነህ ብሎ comment የዘፋኞች ሜሲ ነው።
አስተያየት ሰጥቶ ነበር። አዎ comment አድርጎ ነበር ሶፊ።
እስኪ እናንተ ነው። ሰይፉ በኢቢኤስ ላይ እኔ ሳቀርብ የምደጋግማቸው ሶስት ነገሮች ቶሎ በሉ። 2-2 ሺህ ብር።
አንድ ወዳጄ እንዳለኝ አግብተሃል ወይ?
አንዴ ምን ሆነ መሰለ?
ምን ሆነ?
አዎ
ይህን ነገር አይን ነገር
አዎ።
ፈጣሪ መንገድ ላይ ብታገኘው ስለ ኢትዮጵያ የምትመኘው ሶስት ነገር ቶሎ በል የምትጠይቀው
ሰላሟን፣ አንድነቷን፣ ፍቅሯን
በሀገራችን ነው። ሶስት ነገር አለ።
በሀገራችን።